ሰላም ሰላም፣ ውድ የጽኑ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁኝ። እንዴት ናችሁ? ዛሬ ከዴቫ ጋር ተከስተናል። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ፣ like፣ share በማድረግ አበረታቱኝ። ዴቫ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ። እሺ፣ ሰላም ጤና ይስጥልን የጽኑ ቲዩብ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። ዴቪድ ነኝ፣ ከዴቪድ ኤምቲዩብ ነው የመጣሁት። አሁን ደግሞ ጽኑ ቤት ነው የምንገኘው። ዛሬ የተገኘንበት እንግዲህ ጽኑንም ለማበረታታት በዛውም ደግሞ በዩቲዩብ ዙሪያ ማለት social media ላይ ከመጣም በኋላ ምን ምን እንዳገኘን እና እኔ ለእሷ አምስት ጥያቄ ይኖረኛል፣ እሷም ደግሞ ለእኔ አምስት ጥያቄ ይኖራታል። እንደዛ ነው ተነጋግረን የገባ ነው ማለት ነው። ከማን እንጀምር? ተራ በተራ ነው የምንጠይቀው ወይ መጀመሪያ ጠይቄሽ? እሺ፣ እኔ ልጠይቅሽ። ከመጣሽ በኋላ ምን ምን አይነት ሰዎችን እና ታዋቂ ሰዎችን ስታገኚ ምን አስበሽ ነበር ያገኘሽው? ከብዙ ሰዎች ጋር እንደተገናኘሽ ስላየሁት social media ላይ ስትመጪ ምን አስበሽ መጣሽ? በዛውም ደግሞ እነማን ማንን አገኘሽ? ለምን አገኘሻቸው የሚለውን ጠቅለል አድርገሽ እንዳንድ ጥያቄ እንድትመልሽ ነው።
መጀመሪያ ዩቲዩብ ላይ ስጀምር ድንቃ ድንቅን ነበር ያወራሁት። ቲክቶክ ላይ ድንቃ ድንቅን አወራሁት። ቲያትር እንደምማር እንደነበረ ፍላጎቱ እንዳለ ነገርኩት። ችግር የለውም በቃ ነይ እኔ ጋር ቀጥታ ነይ ነው ያለኝ። እና እኔ ጋር የነበረው የማስበው የነበረው ዩቲዩብን እንዴት እንደነበር ታውቃለህ? የሆነ የተሟላ እቃ ኖሮክ በቃ የሆነ እንዴት ነው የሚያስፈልጉ የምንላቸው እቃዎች አሉ አይደል? እንደዛ እቃ ኖሮክ ሁሉም የሚሰራ ነበር የመሰለኝ። እና ዝም ብዬ ነው የሄድኩት። ስሄድ ነው ሁሉም እኮ በዚህ መንገድ ነው የሚሰራው፣ በስልክ ነው የሚሰራው የሚል ነገር ሲያመጣ ያው እየተበረታታ ትሄዳለህ። እና ዩቲዩብ ላይ ጥሩ ሰዎችን አግኝቻለሁ። የዛን ልክ ደግሞ የማያዳምጡም ሰዎች አሉ። እውነት ለመናገር ብዙ ጊዜ ስልክ ይቀበሉክና ያለው ምን ማውራት እንደፈለግ ሳይሰሙክ እንትን የሚሉም አሉ። ግን ደግሞ እንደ ድንቃ ድንቅ ጆሚክ ከነገኒ ጋር ነው በብዛት ስናወራ የነበረው። በመጨረሻ ደግሞ ከዴቭ ጋር ተገናኝተናል ማለት ነው። ጥሩ ትምህርት ትማርበታለህ ብዬ አስባለሁ። መጥፎውን እንደ መጥፎ አይተህ፣ ጥሩን ደግሞ እንደ ጥሩ አይተህ።
በዩቲዩብ ስንት ጊዜ ሆነሽ? ሌላ ከዩቲዩብ ውጭስ ምን አይነት social media ዎችን ትጠቀሚያለሽ?
Okay፣ ከዩቲዩብ ውጪ የምጠቀመው ፌስቡክ፣ ቲክቶክ፣ ኢንስታግራም ሁሉም አለኝ። ግን normally አልጠቀማቸውም ማለት እችላለሁ። ፌስቡክ ላይ በስራዎች የግል ስራዎችን የማስተዋወቅበት ፌስቡክ ላይ በብዛት እጠቀማለሁ። ለምሳሌ ጽኑ ሀበሻ የሀበሻ ቀሚሶች ማስተዋወቅበት እና ጽናት የጠቅላላ የጽዳት አገልግሎት ማስተዋወቃት ፌስቡክ በጣም እጠቀማለሁ ማለት እችላለሁ። ሌሎቹ አሉኝ ግን ብዙ እንደዚህ እንትን አላቸውም፣ አልጠቀማቸውም ማለት ነው። ዩቲዩብ ከጀመርኩኝ አሁን ወደ ሶስተኛ ወሬ እየተጠጋ ነው። እና እግዚአብሔር ይመስገን።
አይገፋም።
አዎ፣ መጀመሪያ እንዴት ነው አስበህ እንደገባ እኮ አይደለም። በጣም ልፋት እንደሚጠይቅ ትረዳለህ።
አዎ፣ ዩቲዩብ ሲከፍቱ ሰዎች አሁን የሆነ idea ለመስራት የሚከፍቱ አሉ። ዝም ብሎ ደግሞ ከፍተው ለምሳሌ ዛሬ ጽኑ የሆነ ነገር ብትሆን አንቺ ለምሳሌ ከወንድ ጋር ተገናኘሽ ቢባል ዘገባዎች ይወጣሉ። የተለያዩ ዘገባዎች፣ ምን አይነት ዘገባዎች ይወጣሉ። መንገድ ላይ ከወንድ ጋር እየሄድሽ ነው ደግሞ እቺ ምናምን በስድብ ነው የሚጀምር አለ። እሺ፣ አንቺ ስትከፍቺ የ art ተማሪ ነኝ ብለሻል፣ የሆነ እውቀት ይኖርሻል። ሶስተኛ ጥያቄ ላይ ደርሻለሁ፣ ሁለት ይቀረኛል። ሙዚቃ እንደምትችይ ሰምቼ መሰለኝ፣ ሰምቻለሁ መሰለኝ፣ አውርተሽኛልና እስቲ ትንሽ ጀባ በይን። ማለት ለወደፊትም በችሎታዬ እመጣለሁ፣ በእውቀቴ እመጣለሁ ምናምን የሚል ሀሳብ ስላለሽ ጀባ በይን እስቲ ለተመልካቾችሽም ለእኔም ማለት ነው። እንግዳ ተቀባይ ከሆንሽ እንግዲህ በሆነ ነገር አንጎራጉሪና ጀባ በይን።
ትልቅ ጥያቄ ታውቃላችሁ። አሁን በእርግጥ ሙዚቃ በፊት በጣም ሰራ ነበረ። አሁን ላይ ከ5 ዓመት በኋላ በጣም ይከብዳል።
እስቲ ሞክሪ ትንሽ።
የብዙ የኔ እናት ውለታዋን ልሞክርልህ።
እሺ።
የእናት ውለታዋን ላወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናቴ እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
ከህይወቴ ጋር የተያያዘ ስለሆነ ይህ ሙዚቃ በጣም ነው የምወደው።
እሺ፣ ሌላ ነገር እንግዲህ ስለ ቤቲ ቻናሌ ላይ አለ፣ እሱን ታያላችሁ። እሺ፣ ሌላ እንግዲህ አራተኛ ጥያቄ ልጠይቅሽ እና ከዩቲዩብ ጋር ተያይዞ እኔም እናቴን እወዳታለሁ። እናቴ በህይወት የለችም፣ የእኔም እናት። እስቲ ይህንን ቪዲዮ share እያደረጋችሁ በዚያውም ቤቲን እናበረታታታለን። እኔ ጋር ያለውን ቪዲዮ ደግሞ more ስታዩ ቤቲን በደንብ ታውቋታላችሁ ብዬ አስባለሁ። ከመስታወቂያ በኋላ ተመልሰን ተገናኝተናል ትያለሽ። እሺ፣ እኔ እየበላሁ ጠይቂኛለሽ። አራተኛ ጥያቄ አጠር ያለ ጥያቄ ነው የምጠይቅሽ። ከ YouTuber ኦች ማንን ታደንቂያለሽ? በጣም የበለጠ የምታደንቂው ከ YouTuber ኦች?
የተንቢ አድናቂ ነኝ በብዛት። What? ለምን እንደማደንቃት ታውቃለህ? የሆነ አንዳንዴ ሰው ጥሩ ነገር ላይሰራ ይችላል። ጥንካሬዋን እወድላታለሁ። ገብቶሃል? አሁን አንዳንዴ ዩቲዩብ ላይ ስትሆን በጣም የምትሰበርበት ሁኔታ ይገጥማል። ለዛ ነገር ግን ውስጧ ቢሰበርም አልሸነፍ ባይ ናት እና አብሶ ለሴቶች በቃ ጥሩ አርአያ ትሆናለች ብዬ ነው የማስበው። እና
እሺ፣ የመጨረሻ ጥያቄ እኔ ልጠይቅሽ የምፈልገው ለወደፊት በዩቲዩብ ምን ደረጃ ላይ ነው መድረስ የምትፈልጊው?
ጥሩ ጥያቄ ነው። ለወደፊቱ ያው ዩቲዩብ ላይ ብዙ ሁሉም ሰው ሲጀምር የሆነ አላማ አለው እና እኔ ዩቲዩብ ስጀምር የሆነ ውስጥ የሚያስባቸው ብዙ ነገሮች አሉ። ከነዛ ውስጥ በቃ ድንቅ ሴት መሆን ነው የምፈልገው። ታውቃለህ፣ ድንቅ ሴት ማለት ያለፈ የትኛውም ሴቶቻችን የምናልፍባቸው መንገዶች የተለያዩ ቢሆኑም ስኬት ላይ ብንደርስም ግን የመጣንባቸው
አጋሰስ ነች እንደዚህ በሊታ። እሺ፣ ቀጥይ ቀጥይ እያልኩ ድንቅ መሆን እፈልጋለሁ።
ይሄ ግን ስም ለማጥፋት ይመስላል እና ጠንካራ ሴት የሆነ እንዴት ነው የሆነ ቦታ አትደርሱም የተባላችሁበት ቦታ ይኖራል ብዬ አስባለሁ በህይወታችሁ እና የሆነ ቦታ ላይ ደርሳችሁ እኔ ሴት ነኝ በቃ ብዬ ማሳየት ነው የምፈልገው።
እኔ ጥያቄን ጠይቄ ጨርሻለሁ። ቻናሌ ላይ ያለውን ደግሞ ይመለከታሉ። አንቺ ደግሞ አምስት ጥያቄ ቀለል አድርገሽ ጠይቂ።
Okay፣ አምስት ጥያቄ። አንደኛ ጥያቄ ዴቪድ ማን ነው?
ቢስሚላህ። እሺ፣ ዴቪድ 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 እንዴት ራሴን እንደምገልጽ አላውቅም። ምን እኔ ታምር አልሰራሁም መቼስ። ዴቪድ እባላለሁ። YouTuber ነኝ፣ editor ነኝ፣ ካሜራማን ነኝ፣ accountant ነኝ። በቃ አይበቃም?
ይህ ሁሉ ይዞ እኔ ማንነት ለመግለጽ
Accountant
እኮ የሁሉ ነገር ይዘህ ማንነትን ለመግለጽ። ሁለተኛ ጥያቄ ዴቪድን እኔ በአጭር ጊዜ ነው ያወቅኩትኝ። ዩቱብ ላይ በብዛት ያወራ ነው በናሂ ነው አይደለ? እና የሆነ እንትኑ ደስ ይለኛል፣ ይማርከኛል። ምኑ ብትሉኝ ቶሎ ሰዎችን የመረዳት ባህሪ ያለው እና ይህ ባህሪህን ከየት መጣ? እንዴት አዳበርከው?
የምር እንደዛ ስላልሽኝ ተመስገን። ለዚህ
ይሄ ግን
የምሬን ነው። አንድ ጉርሻ ለዚች፣ የምሬን ነው። አንድ አንድ ጉርሻ ለዚች።
ኧረ በስመ አብ፣ ኧረ በስመ አብ።
ምንድን ነው?
ይሄ ግን እውነትም ለማስቦጨቅ ይመስላል።
አንድ ጉርሻ፣ አንድ ጉርሻ ለዚች። አዎ፣ አምጪ ይህችን ጥያቄ ማለት ነው ሳልበላ ነው የምመለሰው። እውነቴን ነው የምልሽ። ሰውን ለመረዳት ነው ያልሽኝ፣ ተመስገን ነው። እስካሁን ድረስ እንደዛ ብሎኝ የሚያውቅ ሰው የለም። ብዙ ሰዎች ምን ይሉኛል፣ ጢባራም፣ የሆነ ጢባራም ነገር ነው፣ ጢባር አለበት ምናምን ነው የሚሉኝ። ግን እኔ ሲመስለኝ እንደ ማንኛውም ሰው በችግር ስላደግኩኝ፣ በተለይ ችግር በጣም አይቼዋለሁ፣ በጣም ሲበዛ፣ ለዛ ሰው ሳያወራኝ ይገባኛል። ግን በተፈጥሮዬ ደግሞ serious ስለሆንኩ ሰው ኮስታራ ሰው ምንድን ነው የሚለው፣ ነገረኛ ነው የሚለው ብዙ ጊዜ።
እንዳትተው ለማለት እሞክራለሁ። ሁለተኛ ጥያቄ፣ ሶስተኛ ጥያቄ ላይ ደርሻለሁ።
እሺ።
ሁለት ሰዎችን ላስመረጥ ነው።
እሺ።
ከድንቃ ድንቅና ከኢተንቢ።
መድኃኒዓለም ይግባሽ አልልም መቼስ።
የጠየኩበት የራሴ ምክንያት አለኝ።
የግድ መምረጥ አለብኝ?
አዎ።
ማርያም አልመርጥም ማለት እየመገብኳት እንግዲህ ፓወር
አይ በቃ።
ከየተንቢና ከድንቃ ድንቅ። ድንቃ ድንቅ የሚባል ሰው አለ? አላውቀውም። By the way ድንቃ ድንቅ የሚባል የተንቢን ነው እኔ የማደንቃት፣ የማውቀው ሰው ነው የማደንቀው። የተንቢን አደንቃታለሁ። የምር ማለት ሁለታቸውም ባላደንቅ ደስ ይለኛል፣ ግን የተንቢን አደንቃታለሁ፣ ይሻለኛል የተንቢን ማድነቅ።
ለምን?
ብቻ በቃ በተለይ ማርያምን ነው የምልሽ፣ ቪዲዮ ስለምትሰራ ምናምን ሳይሆን የምታረጋቸው በጎ ነገሮቿ በጣም ደስ ይለኛል። እሷንም ማላደንቅበት ደግሞ ምክንያት አለኝ። ብትጠይቂኝ ኖሮ እናገር ነበር፣ አልጠየቅሽኝም እንጂ።
በነገራችን ላይ ስላወራንበት ነው፣ ስለማቀው፣ መልሱ ስለማቀው የጠየቅኩት ማለት ነው።
ማለት እሷንም ማላደንቅበት ምንም ክፋት የለባትም። 2000 ሰው እያለ ስትናደድ 2000 ሰውንም እኩል ትሳደባለች። ለዛ ነው እንጂ መልካምነቷ ሁሌም ህዝብ የሚያይ ነገር ነው። የእውነት የምታደርገው ህዝብ ዋን እንዲያገኝ እውቅናዋን አግኝታ ሰዎች የተቸገሩትን የምትረዳቸው ነገሮች በጣም ሲበዛ የመጨረሻ ቅን ሰው ነች። በጣም በገንዘቧ ባታደርግም ምስል መሆኗ ምሳሌ መሆኗ ራሱ እንደ ትልቅ ነገር ነው ማለት። ግን ማላደንቃት ደግሞ 2000 ሰው እያለ በአንድና ሁለት ሰው ምክንያት ሁሉም ሰው የምትሳደበው ነገር ነው። ለዛ ነው ማድነቅ አልፈልግም፣ መምረጥ አልፈልግም የምለው። ግን ያው ቅድም ካልሽው ሰው ካልሽው አካል የተንቢን ባደንቃት ነው የሚሻለኝ።
መልሱን ለእናንተ ትተናል።
ምንም።
አራተኛ ሶስተኛ ጥያቄ?
አራት እንዴ?
የጠየቁ።
አራተኛ ነው የምጠይቀው።
አዎ ጠይቀ። አራተኛ ጥያቄ ላይ ደርሻለሁ። ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እያወራረደ እንዲይዘው።
ምን ችግር አለ? በልተሽ መጥተሽ ቀጥይ ጨርሽ።
ዴቪድ ዩቲዩብ ላይ ምን ላይ ደርሻለሁ፣ በጣም በቃ ስኬት ላይ ደርሻለሁ ብሎ ያስባል?
ኧረ መቼ ገና ሀሁ ላይ ነኝ። እግዚአብሔርን ገና አልደረስኩም። ማለት አሁን editor ነኝ ምናምን ስል editor ኦች maybe ይህንን ቪዲዮ ሊመለከቱ ይችላሉ፣ ካሜራማኖች ሊመለከቱ ይችላሉ። እና ሙያው በሚፈልገው ልክ ምንም ቪዲዮ አልሰራሁም ማለት ይቻላል እስካሁን ድረስ እውነት ለመናገር እግዚአብሔር። ለምን እኔ professional ነኝ፣ editor ነኝ። ማንኛውም ነገር ፊልም ላይ የሚታየውን ነገር ቻናሌ ላይ የለም። የሆነ አመሳስዬ ነገር የሆነ ቅንጭብ ቅንጭብ አድርጌ ሰውም ዝባዝንኬ ስለሚወድ እለቃለሁ እንጂ ገና ግን ከዚህ የበለጠ እሰራለሁ። አሁን አሪፍ እየመጣሁ ነው። Prank ኦችን፣ አስተማሪ ነገሮችን መሀል መሀል ላይ ደግሞ መታየት ያለባቸውን ሰዎች ማሳየት እፈልጋለሁ። ብዙ አላማዎች አሉ። ግን እስካሁን ድረስ እዚህ ድረስ ሰርቻለሁ፣ እዚህ ደርሻለሁ የምል ቦታ ላይ አልደረስኩም፣ አልሰራሁም። ገና ነኝ። ገና ሀ ብዬ እየጀመርኩ ነው። አሁን እየታየ ነው፣ እያደገ ነው፣ subscriber እየመጣ ነው። ግን እኔ ደግሞ እውቀቴን ችሎታዬን ከዚህ የበለጠ የካሜራ እውቀቴንም የ editing ችሎታዬንም በጣም ከዚህ የበለጠ ፎ አድርጌ መስራት እፈልጋለሁ እና ደርሻለሁ የምልበት ቦታ ላይ ሳይሆን ገና ጀምሬያለሁ ብል ይሻለኛል እኔ።
እሺ፣ አሁን ደግሞ ወደ ግል ጥያቄ ልመጣ ነው። አልተነካም እስካሁን። የፍቅር ህይወትን አጫውተን።
ፍቅረኛ አለ ምናምን? እውነት ለመናገር እስከ ዛሬ ድረስ ፍቅረኛ የለችኝም ማለት አልችልም። የምር ማንኛውም ሰው ጓደኛ አለው፣ ጓደኛ አለኝ። በቃ ሌላ ነገር በቅርቡ የሚያዩት ነገር ሊኖር ይችላል። በቃ በዚሁ ብጨርስ ይሻለኛል። በቃ እናመሰግናለን ለነበረን ቆይታ በጣም እናመሰግናለን። እየበላን እየጠጣን ትንሽ የጭውውት ነገር አደረግን። ቤትዬ እንድናበረታታት ሁላችሁም share፣ like፣ subscribe አድርጉ። እኔ ጋር ያለውን ቪዲዮ ደግሞ በደንብ ካያችሁት ቤትዬ ማነች ለሚለው ጥሩ መልስ ይሆናችኋል። ከዛ ላይ ምንም ገንዘብ ማግኘት ፈልጌ ወይ ምንም view ማግኘት ፈልጌ አይደለም። ቤትዬ መታየት ስላለባት ነው። በጣም መታየት መረዳት ስላለባት ነው። የእውነት ለመናገር በቤትሽ እንደዚህ ማውራት ላይጠበቅብኝ ይችላል ቻናልሽ ላይ ስለሆኑ፣ ግን ብቻ ብናገር ሁሌም ደስ ይለኛል። እውነት ለጓደኞቼ እኔ ለአንቺ እንደውም ራቆት ቪዲዮ ሰርቼ prank ሰርቼ ቻናል ይደግላት እንደ ይህንን ከማየው ብል ነበረ። ያንን ቪዲዮ ስትመለከቱ ስለ ቤቲ ማንነት በደንብ ትረዳላችሁ። ሰው ለብሶ ምናምን ሲሄድ ብዙ ነገር አለ። ብቻ ፍንጭ ለመስጠት ያክል ነው። እዛ ላይ ተመልከቱ። ቻናሌ ላይ ገብታችሁ description ስርም ይቀመጣል እዚሁ እንድታዩት። ይህንን ቪዲዮ ደግሞ share አድርጉላት፣ አግዟት፣ አበረታታት። ለነበረን ቆይታ በጣም አመሰግናለሁ። እኔ
እኔም አክብረህ ስለመጣህ በጣም አመሰግናለሁ ዴቪዶ። ውድ የቻናሌ ቤተሰቦች ቻናሌን subscribe፣ share በማድረግ አበረታቱኝ። አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላማችሁ ብዝት ይበልልኝ። ቻው።
Bye.